ልጅ አንድ መረጃ ልስጣችሁ። የሚኖርበት አካባቢ ታውቋል።
ሆ ብለን መጣን ሆ ብለን።
ፍትህ አለ ብለን።
ሆ ብለን መጣን ሆ ብለን።
ኦርቶዶክሳውያን ጣዖት አምላኪዎች ናቸው ስንል በምክንያት ነው።
የክርስቲያን ስጋ የለም፣ የሙስሊም ስጋ የለም። By the way የለም። ቆይ እስኪ ንገረኝ፣ ክርስቲያን በግ አለ?
ለዛሬ መድረሴ አይደል በጽድቄ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe ሳታደርጉኝ የምትመለከቱኝ ቤተሰብ በጣም ብዙ ናችሁ። ነገር ግን ስለምትመለከቱኝ በጣም በጣም አርጌ አመሰግናለሁ። Subscribe አርጋችሁ እንድትመለከቱኝ በትህትና ጠይቃችኋለሁ። ወደ ዛሬው ፕሮግራማችን ከማለፋችን በፊት like አድርገን እንጀምር። ወደ ቪዲዮ።
ሆ ብለን መጣን ሆ ብለን።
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 ፍትህ አለ ብለን።
ሆ ብለን መጣን ሆ ብለን።
ዳኞች አሉ ብለን።
ሆ ብለን መጣን ሆ ብለን።
ትውልድ አሉ ብለን።
ሆ ብለን መጣን ሆ ብለን። እንኳን መጣችሁ የተከፋችሁ፣ ፍትህ ፍለጋ የዳከራችሁ፣ ደጅ የጠናችሁ፣ ድምፅ ልንሆን መጣንላችሁ። እህት አበባ የሾይ።
አበባ የሾይ።
አደይ አበባ የለ እንደ ድሮ፣ ተቀጥፎ የሚጣል ሕፃን ዘንድሮ። አንድች አንድ ልጅ ብላቴና ነች በ7 ዓመት የተደፈረች። ሄቨን አሸዋ ደፍኖ ሄቨን አንገቷን አንቆ ደፍሮ ገደላት። ሄቨን ኃጢአት ጽድቅ መስሎት በእርሱም አልበቃም ፍትህ አልተገኘም። እሱም ሀሴት ላይ አይተናል ዳግም። የስሟ ትርጉም ሀሴት ደስታ መፍለቂያ ሀሴት ሀሴትነቷ የእድገት ጎዳና ሀሴት መቶ ቀጠፈው እንደ ፈራትና ሀገሬ ይህን ስቃይ አይተሻል ወይ? ኢትዮጵያ በልጆችሽ አንገት ደፋ። የድሮ መጣ ሰላም ይኸው የጥንቱ ሰላም፣ ሕፃን ቀረበ ለመስዋዕቱ ከሰላም ይልቅ ገንዘብን ሽቶ። እናት አዘነች፣ ጎንደር ተከፋች፣ ወጣት አዛውንት ሕፃንም ሳይቀር የታፈኑብሽ የታገቱብሽ ሰው እንደ ዕቃ የተዘራብሽ ሆ ብለን መጣን ፍትህ ያምጣልሽ። መሬ ሰዎች ስሙን መሰብሰቢያችን ይሁን ሰዓታችን ነው አሁን ለሀገር ሰላም ፍቅር መገደላችን ይቁም መደፈራችን ይቅር። እናቴ አትርሻት ባክሽን ሀገር ኢትዮጵያ አስራትሽን አበባ ይሆሽ ሚሉልሽ ተቀጠፉልሽ ልጆችሽ አዲስ ዓመትን አብሳሪ የሉም ወይ ልጆች ነጋሪ? ፈጣሪ ባክህ ጠብቅልን በእኛ ኃጢአት ብዛት አትቅጣ። መጪውን ዓመት የፍትህ መጪውን ዓመት የሰላም መጪውን ዓመት የፍቅር ዘመንን ያምጣልን ዘመንን ያምጣልን ዘመንን ያምጣልን።
እኔ እንጃ ምን እንደምል አላውቅም። አሁንም ቢሆን ፍትህ ለተደፈሩ ሴቶች፣ የሚታገቱ አሉ፣ የሚደፈሩ አሉ። ወይም ደግሞ እንደዚህ የሆነ ፍትህ ማይሰጥ ከሆነ በሚዲያ ላይ ወጥቶ አለመናገሩ እንትን አለማለቱም አንድ ነገር ነው። ግን በቃ ፍትህ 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 ለነ ሄቨን፣ ለነ ሀሴት፣ ጎንደር ላይ ለታገቶቹ፣ በቃ ፍትህ ለልጆቻችን፣ የኛ ልጆች ናቸው። ማርያምን ምን አይነት ዘመን ላይ እንደደረስን አላውቅም። ሁሉንም ነገር ገልጸውታል እህቶቻችን፣ ሁሉንም ነገር በቃ በጣም ኢትዮጵያ የሆነ ጭንቅ ያላት ነገር ነው የሚመስለው። ህጻናት ላይ ይህንን ያክል ነገር እንደዚህ በጣም የጭካኔ ጥግ ነው እና እየሰማን ያለ ነው።
አዲስ ዓመት ይህንን ሁሉ የማንሰማበት፣ ለነ ፌቨንም ሆነ ለነ ሀሴት ለሁሉም ፍትህ ተገኝቶበት ፍትህ እንዲሰጥ እግዚአብሔር ያድለን። ፍትህ ለነ ፌቨን፣ ፍትህ ለነ ሀሴት። ወደ ቀጣይ ቪዲዮ እንለፍ።
እዚህ ልጅ አንድ መረጃ ልስጣችሁ። የሚኖርበት አካባቢ ታውቋል። ደቡብ ምዕራብ ዳውሮ ውስጥ ገሳ ከተማ ነው የሚገኘው። እዛ የሚገኙ ኦርቶዶክሳውያን ለመክሰስ ሄደው ነበር። ነገር ግን የህግ አካላቶች ምንድነው ያሉት? እንደምታነቡት እዚህ ጋር ምስክሮች ያስፈልጋሉ። ከቪዲዮ የበለጠ ምን አይነት ምስክር ነው የሚፈለገው? ልጅቱ አስፈራርቶ ለስራ የሄደውን ልጅ አስፈራርቶ ማህተቡን አውልቆ ድርሳን ሲያቃጥል፣ መዝገበ ጸሎት ሲያቃጥል፣ መስቀል ሲያቃጥል ከዚህ በላይ የሚያሳይ ምን አይነት ማስረጃ ነው የሚፈልገው? ለጊዜው ልጅቱ ተሰውሯል፣ ተደብቋል። ዛሬ ግን ዝም ካልን ይህንን ነገር ነገ ምን አቃጥለው እንደሚያሳዩን አስቡበት። ሁላችሁም ባለማህተቦች ለደቡብ ክልል ኦርቶዶክሳውያን ይህንን ቪዲዮ አድርሱልኝ። ማህተባችን ክብራችን ነው፣ እምነታችን የደም ስራችን።
እንግዲህ እንዴት አይነት ምን አይነት ከዚህ በላይ ምን አይነት መረጃ ማስረጃ ምናምን የሚባለው ነገር እኮ ነው በህግ የማይገባኝ ማለት ነው። ይሄ ከቪዲዮ በላይ ምንም ነገር የለም። የሆነ የማገዝ ካልሆነ በስተቀረ ወይም ደግሞ ለማለባበስ ካልተፈለገ በስተቀረ ይሄ ትክክለኛ መረጃ ነው። መረጃም ማስረጃም ሁሉን ነገር የያዘ ነው። እንዴ ለምንድን ነው እንደዚህ መዘባበቻ ነው ያደረጉት? እና በጣም በጣም የሚያስጠላ ተግባር ነው። ደቡብ ክልል በዚህ ጉዳይ ሊጠየቅበት ይገባል። ልጁ ካልተያዘ፣ ለህግ ካልቀረበ አሁንም ቢሆን የምትመለከቱ ሰዎች ለሁሉም share አድርጉ። ሁሉም ኦርቶዶክሳውያን ይወቅ። ይሄ ነገር እስከ መጨረሻው ድረስ ሄደን ፍርድ መሰጠት አለበት። በማን ላይ ነው የሚሳለቀው? ምን ማለት ነው? ምን ማለት ነው እንደዚህ ማቃጠል? እንዴ በጣም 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 የሚከብድ ነገር ነው። እና ወደ ቀጣይ ቪዲዮ እንሂድ።
የክርስቲያን ስጋ የለም፣ የሙስሊም ስጋ የለም። By the way የለም። ቆይ እስኪ ንገረኝ፣ ክርስቲያን በግ አለ?
ያው እንደሰማችሁት ነው። አብዛኞቻችሁ የተዋህዶ ልጆች በዚህ ላይ ጥያቄ ስለምታነሱምና እንደው አጭር መልእክትም ላስተላልፍ ስለፈለኩኝ ነው። በመጀመሪያ አንስቼ መናገር የምፈልገው ነገር የተናገረው ነገር ሰምታችኋል። ከእናንተ እምነት ውጪ የሆኑ ስጋዎችን ከበላችሁ ወይም ቤተክርስቲያን የማትፈቅደውን፣ መጽሐፍ ቅዱስ የማይፈቅደውን፣ ሸኮናው ክፍት ያልሆነ ወይም ድፍን የሆነውን የበላችሁ፣ የአሳማ የተመገባችሁ ሰዎች ቄደር የሚባል ጥምቀት ተጠምቃችሁ ንስሐ ወስዳችሁ ቀኖናችሁ መፈጸም አለባችሁ። ይሄንን እንዳትረሱ በፍጹም ማለት ነው። ስለዚህ ይሄንን ሳታውቁ የተመገባችሁ የበላችሁ ሰዎች ቤተክርስቲያን አባቶች ጋር ሄዳችሁ ንስሐችሁን ተናዛችሁ ቀኖና ተሰጥቷችሁ ቀኖናችሁን ፈጽሙ ማለት ነው። ከዛ ባለፈ ግን ልክ ነው፣ ክርስቲያን የሆነ በግ የለም፣ ግን ክርስቲያን የሆነ ስጋ አለ። ምክንያቱም እኛ የምንባርከውም እኛ የምናደርጋቸውም እያንዳንዶቹ ነገሮች በኢየሱስ ክርስቶስ ስም ነው ማለት ነው። በኢየሱስ ክርስቶስ ስም የምናደርጋቸው ነገሮች በሙሉ ደግሞ የእኛን ይገልጣሉ። ለምንሰራቸው ስራዎች፣ ለምንበላቸው ምግቦች፣ ለምንሄድባቸው መንገዶች በሙሉ በኢየሱስ ክርስቶስ ስም ነገሮቻችንን ስለምናስጀምር የእሱ ስም የሌለበት ነገር እኛን ሊወክለን ስለማይችል ይህንን ነገር አንቀበለውም። ነገር ግን አሳማ ሁልጊዜ የሚበላው ነገር አያሳስበውም፣ የራሱንም ቆሻሻ መልሶ ስለሚመገብ ማለት ነው። ስለዚህ እንደዚህ አይነት ነገሮች ሁልጊዜ ይነሳሉ። እኔ አሳማ ብበላ ምን ችግር አለው? እኔ የሌላ እምነት ተቋማትን ስጋ ብመገብ ምን ችግር አለው የሚል ሰው ብዙ ነው። ይሄ ደግሞ ከአሳማዊ አስተሳሰብ ያነሰ ነው ብዬ ነው የማስበው። ምክንያቱም አሳማ ነው ሳይመርጥ የሚመገበው። ኦርቶዶክሳውያን ግን በስርዓትና በሕግ እንድንኖር ስለታዘዝን ስርዓት አለን። ያ ስርዓታችን በኢየሱስ ክርስቶስ ስም ያልሆነ ነገር ሁሉ ለእኛ ሊሆን የሚገባና የሚሆን ስላልሆነ ይህን ነገር በደንብ ልታስቡበት ይገባል።
እንግዲህ እንደሰማነው ነው። እያንዳንዱ ነገር እኛ ኦርቶዶክሳውያን ስንባል እያንዳንዷ ነገር በሕግና በስርዓት ነው። ዝም ብለን ደስ ያለንን ነገር መብላት፣ ደስ ያለንን ነገር ማድረግ አንችልም። ሕግ አለን፣ ስርዓት አለን። አሁን በዓል እየደረሰ ነው። በዓል ሲደርስ ብዙዎቻችን የሚያሳስበን መብሉ መጠጡ ነው እና ሌሎች ሌሎችን ነገሮች አናስብም። ነገር ግን ሌሎች ሌሎችን ነገር እንድናስብ እግዚአብሔር ይርዳን። ነገር ግን የምንበላውን ነገር አበላላችንም ስርዓታችንም ሁሉ ነገራችን የተለየ ነው እና ሕግና ስርዓታችንን ጠብቀን እንብላ ለማለት ያክል ነው። ወደ ቀጣይ ቪዲዮ እንሂድ።
እነዚህ ሰባቱ ቀናት በተለይ ደግሞ ጳጉሜን 3 አሁን 2016 ዓመተ ምህረት ላይ እንገኛለን።
ዘመኑ ዘመነ ዮሐንስ ነው። ደግሞ የዚህ የቀመር መነሻው ዘመነ ዮሐንስ ነው። ሩፋኤል እሁድ ሲውል ነው እና መግጠሙ ራሱ እንዴት ይገርመኛል። እኔ በዚህ በቁጥር ውስጥ እንዳለው ሰው እና ዓለም አቀፍ ጸሎትም እኮ ማድረግ እንችላለን። አሁን ጸሎት ሲባል ገላ ያደርጋል እዚህ ያለ፣ ይሄ ግን የተመረጠ ዕለት ነው። በተወደደ ቀን ሰማው ነው የሚለው። እድል ይሰጥሃል። ያን እድል ካሳለፍ ካለፈ ነው። ተመልሰ ላታገኘው ትችላለህ ብትጸጸትም። ፈያታዊ ዘየማን በጣም ብልህነቱ የተሰጠውን ሽርፍራፊ ሴኮንዶችና ደቂቃዎች ተጠቅሞበታል። ያ በዛ ሰዓት ሆኖ ያላግጣል። ያ መዓት ወርዶበት ያላግጣል። በግራ የተሰቀለው፣ በቀኝ የተሰቀለው ወንበዴ ግን አቤቱ በመንግስት በመጣ ጊዜ አስበኝ አለ። የተወደደ ሰዓት ላይ፣ የተወደደ ቀን ዕለተ ዓርብ ላይ ነው የተጠቀመው። ስለዚህ እነዚህ ዕለታትን ብንጠቀም ዓለም አቀፍ ጸሎት ለአዲሱ ዓመት ሁሌ በረከት ከእግዚአብሔር እንዲሰጠን፣ ሩፋኤል ጸሎታችን እንዲያሳርግልን ከጫፍ እስከ ጫፍ ሆነን እሁድ ላይ ለምሳሌ እንደ ሀሳብ ነው ይሄ፣ እንደ ሀሳብ ግን መሐረነ አብ ቢደርስ ከቅዳሴ እሁድ አይደለ ሁላችንም አስቀድሰን ስንወጣ መሐረነ አብ ብናደርስ፣ ምህላ ብናደርስ ደስ ይላል። እግዚአብሔር ሀገራችን እንዲባርክ ዓለማችንን እንደ ሀገር ብቻ አይደለም እንደ ዓለም እንደ universe ስታስብ ሰማይና ምድሩ የሚባረክበት፣ ርሆተ ሰማይ የሚደረግበት፣ portal ኦች ደጃፎች፣ የሰማይ ደጃፎች የሚከፈቱበት በመሆኑ ብንጠቀምባቸው፣ በተለይ ደግሞ ዘመነ ዮሐንስ ዕለቱ እሁድ አስብ እስቲ፣ ሩፋኤል እሁድ፣ እሁድ እኮ ማለት ዓለምን የፈጠረበት፣ ባለቤቱ ሞትን ድል አድርጎ የተነሳበት፣ ለሐዋርያት መንፈስ ቅዱስን የላከበት፣ ዓለምንም ለማሳለፍ የሚመጣበት ዕለት ነው እና ዛቲ ዕለት እንተ ገብረ እግዚአብሔር፣ እቺ ዕለት እግዚአብሔር ስራ የሰራባት ናት ስለሚል ለሀገርም እንድንጸልይ፣ ለወገንም እንድንጸልይ፣ ለታመሙት ሕሙማን ሁሉ፣ ለተጨነቁት፣ በባህር ውስጥ ላሉት፣ በእንተ ቅድሳት እኮ ያ ነው፣ ለወጡ ነጋዴያን፣ ለታመሙ ሕሙማን፣ በየብስ ላሉ፣ በባህር ላሉ፣ በአየር ውስጥ ለሚሄዱ በሙሉ ጸሎት አድርገን 2017 የበረከት የጸጋና የፍቅር ጊዜ እግዚአብሔር ታርቆን ምሕረቱን እንዲያበዛልን ብንማጸንበት ሀሳቤን አቀርባለሁ። ይሄ ነው።
ይሄ ነው።
እድሉን እግዚአብሔር ሰጥቶናል። መጠቀም የኛ ድርሻ ነው። ማዕዱ ቀርቧል። መብላት የኛ ድርሻ ነው። ፈያታዊ ዘየማን የመጨረሻዋን ሽርፍራፊ ደቂቃ ተጠቅሞበታል። እኛም ደግሞ ይሄ የተሰጠንን ትልቁን የቀመር መነሾ ጳጉሜን 3 ላይ በጣም ዓለም አቀፍ እንደው ጸሎት አድርገን ብንጠቀምበት የሚል እንደ አንድ ክርስቲያን አንድ ሀሳቤን አቀርባለሁ።
አሁን እንግዲህ እንደሰማነው ነው። ለመምህራችን ቃለ ሕይወት ያሰማልን። ደስ የሚል ነው እና የሆነ ስለ ቁጥሮች፣ ስለ ቀመር ምናምን ምናምን ብዙዎቻችን አናውቅም። እንደዚህ ግን ቀመሩን ምኑን ሁሉን ነገሩን እንትን ብሎ ስለነገሩን ቃለ ሕይወት ያሰማልን። አሁን እንግዲህ መጠቀም ነው። መጠቀም ያለብንን ነገር መጠቀም ነው፣ ከኛ ነው የሚጠበቀውና ደስ የሚል ቀን ነው። የተወደደ ቀን ነው። በዛ በተወደደ ቀን እግዚአብሔር ሁል ጊዜ ደስ የሚል ነገር ብንሰራ ደስ ይላል፣ ደስ ያሰኘዋልን። ነገር ግን በተመረጠ ቀን ደግሞ ብንሰራ የበለጠ ለራሳችን ነውና ጥቅሙ። ያው እንግዲህ ደስ የሚል ስራ ሰርተን እንለፍባት ያችን ቀን ለማለት ያክል ነው። ወደ ቀጣዩ።
እኔ አዲስ ዓመት መጥቷል። እንግዲህ ሳምንት የምንገናኝ ይሆናል፣ እግዚአብሔር ነው የሚያውቀው። እንሞትም እንደው እንሰነብትም እንደው ግን አዲቅ ላላገኛችሁ እችላለሁ፣ የማገኛችሁ ትኖራላችሁ። ባጭሩ ግን ለአዲስ ዓመት እንድታስቡ የምፈልገው ነገር ስላለ ነው። እንድታስቡ የምፈልገው ምንድን ነው? በዚህ ዓመት በቃ በክርስቶስ መደሰት የሚል እቅድ አውጡ። እስኪ በሉ፣ በማን መደሰት ነው? በክርስቶስ መደሰት። በቃ ዝም ብለህ ይኸውላችሁ። እንደውም አንድ የቤተክርስቲያን አባት ምን እንደሚል ልንገራችሁ። በጣም ለብዙ ዓመታት ኃጢአተኛ ሆነ ከሆነ እንደዚህ አድርጌ እንደዚህ አድርጌ እንደዚህ አድርጌ አትበል። ዝም ብለህ ተውና ክርስቶስ እንዲህ አድርጎልኝ እንዲህ አድርጎልኝ እያልክ የእሱን ብቻ ቁጠር። እንደዛ ስትደረግ ከኃጢአት መውጣት ትጀምራለህ። ክፉን በመቁጠር ከኃጢአት መውጣት አይቻልም፣ በጎን በመቁጠር። ስለዚህ ክርስቶስን ፈልግ። ይሄን ላሳካይ ክርስቶስን ስትፈልገው የሁሉንም ነገር ቁልፍ ታገኘዋለህ።
እሱ ሁሉ ነገር በእኔ እጅ የመንግስተ ሰማያት ቁልፍ አለ ይላል እኮ እሱ። ስለዚህ የተዘጋብንን ነገር ሁሉ ቁልፍ የሚሰጠን እሱ ነው። እሱን ለማግኘት ደግሞ ወደ ደመናይቱ መሄድ ያስፈልጋል። እና ውዳሴ ማርያምን በፍልሰታ ሳይሆን ሁልጊዜ እንድንጸልይ ነው። ይህንም እነግራችሁ።
እውነት አያምጣብን እንጂ እኮ ክርስቲያኖች እነዚህ በሙሉ ደግ ለማድረግ የምንጠራባቸው ጥሪዎች እንደሚያልፉ ታውቃላችሁ። ሊያልፍ እኮ ይችላል። ማለት የኔ ቢጤ ለመመጽወት ሄደን ልናጣ እንችላለን። ደግ ለማድረግ ፈልገን ላናገኝ እንችላለን። ያቺ ዘመን ዘመነ ምጽአት ናት የምትባለው። ከዚህ በላይ ጭንቅ የለም። በመሰረቱ ከዚህ በላይ በጣም የሚወጥር ነገር የለም። አንዳንድ ሰው ስለ ምጽአት ሲማር በጣም ትኩረት የሚያደርገው ገሃነም ላይ ነው። በቃ እሳቱ፣ ቃጠሎ፣ ንዳዱ ወዘተ ተርፈ። በመሰረቱ ስለ መንግስተ ሰማያት ጣዕም ለማስረዳት ብለን የምንሰብከው የገሃነም እሳት ታሪክ የለንም። እኛ መንግስተ ሰማያት ሁሌም ጣፋጭ ነው። አልገባን ስላለ ነው ስለ ገሃነም እሳት ቢያንስ ሰው ፈርቶ መመለስ ከቻለ ተብሎ የኔ ቢጤ ታጣላችሁ ሲባል ቢያንስ አሳቆን ኧረ ቶሎ እንመጽውት ማለት እንድንችል ከቦታ ከመጣጣት እግዚአብሔር ይሰውረን። በጣም ትልቅ ነገር ነው። እውነት ቦታ በጣም መሰረታዊ ነገር ነው። ያለንበት ክርስቶስ አስቀምጦን የሚጠብቀን የሆነ ደረጃ አለ፣ የሆነ ቦታ አለ። አብዛኛው ሰው ግን የእሱን አለመምጣት የእሱን ጥቂት መዘግየት እየተመለከተ ይንሸራተታል። በቃ አንድ ዜና አበው ላይ ያለ ታሪክ አለ። መነኩሴ ነውና ሰይጣን በጣም በብዙ ፈተና ሊፈትነው ሞከረ። ነገር ግን አላሸነፈው። መጨረሻ ላይ ምን አለው ይባላል? ተጠጋውና በቃ ከ40 ዓመት በኋላ ነው ልጥልህ የምችለው፣ ስለዚህ ምንም አሁን አልችልህም ብሎት ሄደ። ከዛ ያ መነኩሴ ምንም ብሎ ማሰብ ጀመረ። ስለዚህ ከ40 ዓመት በኋላ ነው የሚመጣው ማለት ነው አለ። ስለዚህ እስከ 40 ዓመት ድረስ ልሰራው የምችለው ጽድቅ እንዳለው ሁሉ ደግሞ ያላየሁትን የማይበትም እድል አለ ብሎ ማሰብ ጀመረ። አያችሁ ክፋቱን ሰይጣን ስለ ንስሐ ራሱ ሲሰብካችሁ እና ከዚህ ዘመን በኋላ መጥቼ ጥላሃለሁ ብሎ ሲናገር ራሱ የሚጥልበትን ጊዜ የለም እየተናገረ ያለ። ያቺን ቀን ፈልጎ ያቺን ቀን በማሰብ የሆነ ጉዳት ማድረስ ፈልጎ ነው። ስለዚህ ያ መነኩሴም በዓቱን ዘጋና ወጣ። እስቲ ዓለም ምን ትመስላለች ብሎ ለማየት ማለት ነው። እንደ ወጣ እግዚአብሔር ቸር ነውና ያንን ሁሉ ዘመን በዓቱን ዘግቶ ሲጸልይ የነበረውን መነኩሴ መልአኩን ላከልኝ እና መንገድ ላይ ሲሄድ አገኘውና ምን ልታረግ ነው አለ። አይ ከ40 ዘመን በኋላ እንደምፈተን ስለሰማው እስቲ ትቻት የመጣኋት ዓለም ምን እንደምትመስል ልያት ብዬ ነው እና የእግዚአብሔር መልአክ ምን አለው? አይ ዝም ብለህ ተመለስ፣ መቼም ዓለሙ አይጠቅምም፣ ግባ ተመልሳል። በገባ በሶስተኛው ቀን አረፈ። ግን ሰይጣን ከስንት በኋላ ነው እመጣለሁ። አያችሁት? የክርስቶስ መዘግየት ስንቱን እኮ ወደ ዓለም መልሶታል።
ለመምህሮቻችን ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። በጣም በጣም ደስ የሚል ትምህርት ነው። ሰምተን ለመተግበር ያብቃን። በጣም ደስ ይላል። አንዳንድ ጊዜ አዲስ ዓመት ሲመጣ የምናቅዳቸው እቅዶች አሉ። ከዛ እቅዱን ደግሞ አቅደን ግማሽ ላይ ግማሽ ሳንደርስ ራሱ የምንተዋለና አዲስ ዓመታችንን ከፈጣሪ ጋር በቃ ቤተክርስቲያናዊ ኦርቶዶክሳዊ የሆነ እቅድ አቅደን ለመቀበል ያብቃን አዲስ ዓመትን። ወደ ቀጣይ ቪዲዮ እንሂድ።
ኦርቶዶክሳውያን ከእግዚአብሔር ውጪ ሌላ አማልክትን እንደሚያመልኩ ማረጋገጫ፣ ወዴት እንደሚጸልዩ፣ ማን እንደሚደርስላቸው፣ ማን እንደሚመልስላቸው፣ ማን እንደሚያሳርፋቸው የሚመሰክሩበት ስፍራ ነው። ኦርቶዶክሳውያን ጣዖት አምላኪዎች ናቸው ስንል በምክንያት ነው። ጨርሳችሁ ይህን ቪዲዮ እዩት፣ copy link share አድርጉት። ይህን ቪዲዮ ተከታተሉ።
እኔ ስውሯ እመቤት ላይ ስመጣ የዛሬ 2 ወር ነው፣ በ18 ነው። እንደ እብድ ነው በዚህች ስዕል አድኖ በጓደኛዬ አማካኝነት የመጣሁት። ቤቴ ባዶ ነበር። ለዘመናት ለ19 ዓመት በመናፍስት እስራት እሰቃይ ነበር። ሁለተኛ ዓመቴ ነው ጸበል ላይ ስንከራተት፣ ልጆች ይዤ፣ ሶስት ልጅ ይዤ ሰው የለሽም እስከምባል ድረስ እጄ ባዶ ነው። የ2 ሰዓት መንገድ እየሄድኩ ነበር በየጸበሉ የምጠመቀው። ግን የስውሯ እመቤት መጥቼ ሱባኤ ምን እንደሆነ እንኳን በማላቅበት ሰዓት ዝም ብዬ ገባሁኝ። እመቤቴ አንቺ እርጂኝ፣ ኪዳነ ምሕረት በዘርፋፋው ቀሚስሽ ዳብሽኝ፣ የዘመናት ቋጠሮዬን ፍቺልኝ አልኳት። እመብርሃን ለእኔ ለኃጢአተኛዋ በሱባኤ በያዝኩበት ክፍል ነው የተገለጸችልኝ። ለእኔ አትገባኝም። እመብርሃን ወላዲተ አምላክ ልጄ ምሬሻለሁ ብላ ነው በመሀል ለሁለት ከጓደኛዬ ጋር በተኛንበት ክፍል በበሩ ስገባ አየኋት። ቀና ስል ተሰወረችብኝ። ድጋሜ በሁለተኛው ቀን ልጄ ቤት በኩል ልግባ ትለኛለች። እኔ ደግሞ የተጠቀምነውን ደፍተን ነበር ውስጥ ላይ ማለት ነው። ቤቷን አቆሽሼባት ነው ይቀርበኝ እናቴ ስል ለካ ለሁለት ተጋጥመን ተኝተናል። ዞረችና በመሀላችን በጭንቅላቴ ጋር አለፈች። ክብር ምስጋና ይግባት እመብርሃን። ዳግመኛ አሁን ስመጣ ለአራተኛ ጊዜ ወላዲት አምላክ 16ን በድዬሽ ነው ወይ ይቅር በይኝ ብዬ ተማጸንኳት፣ አለቀስኩባት። መምጣት ፈልጌ ቀረው አልቻልኩም። እሷ በፈቀደችው ግን አንጥታ ግን ሱባኤ ገባውንም ድጋሚ ሰሞኑ ማለት ነው። እውነት ነው የምላችሁ፣ ስትመጡ ከልባችሁ እንባችሁን አፍስሳችሁ ንገሯት፣ ትፈታለች። ስመጣ በሱባኤ ላይ ጸሎት ጨርሼ ትኝት እንዳልኩኝ ከበደኝ። ሰው ቆመብኝ መጥቶ ከኋላዬ። በስመ አብ ወልደ መንፈስ ቅዱስ አጋዕዝተ ዓለም ሥላሴ ገስጹ ስል እመብርሃን ልጄ መናፍስት አይደለም ስውራን አባቶች ናቸው። እኔ ነኝ የላኩልሽ እየባረኩሽ ነው አላ ተሰወረችብኝ።
ይኸው ነው እንግዲህ ይኸው።
ዲያብሎስ የእመቤታችን የቅድስት ድንግል ማርያም ስም ሲነሳ ያብዳል፣ ይቅበዘበዛል። ምክንያቱም የመዳናችን ምክንያት ስለሆነች ማለት ነው። ስለዚህ እመቤታችንን አይወዳትም። እኛ እመቤታችን ቅድስት ድንግል ማርያምን አናመልካትም። የምናመልከው አምላካችን የሆነው ኢየሱስ ክርስቶስ ነው። እሷ ድንግል ማርያም ግን በመስቀሉ ስር የተሰጠችን ስጦታችን ናት። የቃል ኪዳን እናታችን ናት። እኛ ደግሞ የቃል ኪዳን ልጆቿ ነን ማለት ነው። ስለዚህ ከአምላክ ዘንድ ታስታርቀናለች፣ ትምረናለች፣ ታማልደናለች። ይሄን ደግሞ እናንተ መቀበል አትችሉም። እኛ ኦርቶዶክሳውያን ጣዖት አምላኪያን አይደለንም። ድንግል ማርያም ጣዖት አይደለችም። የአማልክት አምላክ፣ የንጉሶች ንጉስ፣ የጌቶች ጌታ እናት ናት። ወላዲተ አምላክ ስጦታችን እመ አምላክ የስውሯ ማርያም እናታችን ናት። ስውሯ ማርያም ብዙ ታምራት እያደረገ ስለሆነ ቦታው በዛ ቦታ ብዙ ታምራት እየተደረገ ስለሆነ ዲያብሎስ ይቅበዘበዛል። ምክንያቱም ከሰይጣን እስራት ብዙዎች በድንግል ማርያም ምልጃ እየተፈቱ ስለሆነ ማለት ነው።
ያው እንግዲህ እንደሰማነው ነው። ለወንድማችን ቃለ ሕይወት ያሰማልን። ነገር ግን ፕሮቴስታንቶች እባካችሁ እባካችሁ በቃ ካልገባችሁ አልገባችሁም ነው እና የሆነ ዝም ብላችሁ አትሳደቡ። እኛ ጣዖት አምላኪያን አይደለንም። በቃ እኛ ጣዖት አምላኪያን ሆንን ምን ሆንን እናንተ አያገባችሁ። ምንም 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 ለማያገባችሁ ነገር እንትን አትበሉ። ከዚህ በፊት የሰራሁት ቪዲዮ አለ። እኛ የምናመልከው ኢየሱስ ክርስቶስን ነው። የኛ ኢየሱስ ክርስቶስ እና የእናንተ ኢየሱስ ክርስቶስ አንድ አይደለም። በቃ እንዴ እናንተ ሰው ታመልኩ የለ እንዴ? እኛ እኮ ቢያንስ ቢያንስ የጌታችንን እናት ነው እያመለክንም ሳይሆን በቃ እናታችን ስለሆነች የምንፈልገውን ነገር እንጠይቃታለን፣ ታደርግልናለች። ግን እናንተ እኮ ሰው ነው ሰው የሰው ላብ ጠርጎ የሶፍት የምትበሉ እንዴ ሰው እኔ እንጃ አላውቅም፣ ምን አይነት ጭንቅላት እንዳላችሁ እንዴት እንዴት እንደምታስቡ ራሱ እኔ አላውቅም እግዚአብሔርን። እና ከኛ ላይ ወረድ በሉ በቃ። ስለኛ ካልሰራችሁ ስለኛ ካልተናገራችሁ አይሆንላችሁ። የእውነት እንዴ ምን ማለት ነው? ጣዖት አምላኪያን ምናምን አይባልም። እናቱን እኮ ነው የማንን እናት እያከበረን እንደሆነ ራሱ እኮ አይገባችሁ። የእውነት እንዴት እንዴት አይናችሁ እንደተጋረደ ጭንቅላቶቹ እንዴት እንደተጋረደ ቃላት የለኝም። ማርያምን እንዴ እናቱን እኮ የጌታን እናት እኮ ነው እያመለክናት አይደለም፣ ግን በቃ የፈለግነውን እንጠይቃታለን። ልጇን ትጠይቃለች፣ ትሞላልናለች። አረ ለደጇ ሁላችንንም ያብቃን። ማርያምን በ comment ላይ ለደጇ ሁላችንንም ያብቃን እያላችሁ ጻፉ። በጣም የሚገርም ነገር ነው። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። እስከ ቪዲዮ መጨረሻ ስለተመለከታችሁኝ አመሰግናለሁ። ስትገቡ subscribe፣ like ያላደረጋችሁ አሁን like፣ subscribe እንድታደርጉ በትህትና ጠይቃችኋለሁኝ። በሌሎች ፕሮግራሞች እስከምንገናኝ ደግሞ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም ቆዩልኝ።
ለዛሬ መድረሴ አይደል በጽድቄ።